አክብሮት ሰላምታዬ በያላችሁበት ድረስ ውድ ኤርሚቱ ታዳሚዎች እንደምናላችሁ፣ ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። ዛሬ በቻናል ይዤላችሁ የመጣሁት የወገን ደራሽ ወገን ፕሮግራም ነው። እንግዲህ በዚህ የወገን ደራሽ ወገን ፕሮግራም ከዚህ በፊት ያው የተለያዩ ፕሮግራሞች እንደምሰራ ከምሰራቸው በቻናል 10 ነጥቦች አንዱ የወገን ደራሽ ወገን ፕሮግራም ሲሆን፣ እንግዲህ በዚህ ፕሮግራም ከዚህ በፊት ለወንድም ተከተል ገቢ የማሰባሰብ ስራ ሰርተናል። ከዚህም በመቀጠል እንዲሁም ለወላጅ አልባ ህጻናት ተማሪዎች በጃማ ወረዳ በጎ አድራጎት ማህበር ስም በማሰባሰብ በቻናሌ ያው እንድትሳተፉ አድርጊያችኋለሁ። ከዚህም ደግሞ በሶስተኛ ደረጃ ዛሬ ደግሞ ይዤላችሁ የመጣሁት በወቅታዊና በሀገራዊ ጉዳይ በጦርነቱ ለቆሰሉና ለተመቱ ለተጎዱ እህት ወንድሞቻችን ለነሱ አይዟችሁ ለማለት ያክል ለማበረታቻ የሚሆን ድጋፍ የማድረግ ስራ ብናደርግ ብዬ ሶስት ሰዎችን interview በማድረግ በዩቲዩብ ቻናሌ ለቅቄ ነበር። እንግዲህ ውድ የቻናሌ ተከታታዮች፣ እናንተ በላካችሁልኝ 5000 ብር ለልጆቹ ዛሬ አስረክቤያለሁ ማለት ነው። የጃማ ወረዳ አስተዳደር ጽህፈት ቤት ኃላፊ አቶ መሐመድ አራገው እንዲሁም ደግሞ የአፈ ጉባኤ ጽህፈት ቤት ኃላፊ አቶ ገለታው ከበደ በተገኙበት ለነዚህ ለሶስት ሰዎች ድጋፍ አድርጌያለሁ። ነገር ግን አራተኛ አንድ ሰው ጣቱ የተቆረጠ ስላለ ለሱም አጠቃላይ አራት ሰዎች ድጋፍ እያደረግኩ መሆኑን ላሳውቅ እወዳለሁኝ። ትዕግስት ጌታቸው ልዩ ኃይል 2000 ብር፣ መሐመድ ተሰማ 1000 ብር መከላከያ፣ ሹመት ከበደ 1000 ብር መከላከያ፣ ይማን በቀለ 1000 ብር መከላከያ፣ አጠቃላይ በጥቅሉ 5000 ብር ለወገን ደራሽ ወገን ነው በማለት እናንተ በላካችሁልኝ ብር የተሰማቸው ትልቅ ደስታ አለ። ምን ደስታ ተሰማቸው? እንግዲህ ያለው process ኡ ሳስረክብ የነበረው እንዴት ነው ሂደቱ የሚለውን ሙሉውን ጋበዝኳችሁ። ተመልከቱ። መልካም ቆይታ። በ comment እንግዲህ ሁላችሁም ተስፋ አረጋለሁ ብዙ ነገር ሀሳብ እንደምትሰጡ። እንግዲህ በውጭም በሀገርም ያላችሁ እነዚህ አራት ሰዎች ብቻ አይደሉም በጦርነቱ የተጎዱት። በዛም በጣም ብዙ እህቶቻችን ወንድሞቻችን እነሱ ቆስለው፣ እነሱ ተመተው፣ እነሱ መስዋዕትነት ከፍለው እኛ ነፃ የወጣ ነው። ስለዚህ ሀገራችን የታደጓት እነሱ ናቸው። የራሳችን ወንድሞች የራሳችን እህቶች ናቸውና የምንችለውን እንድንረዳቸው እንድናበረክት የምንችለውን ከምናገኛት ላይ መዋጮ መዋጮ ሊበዛ ይችላል። ነገር ግን በቃ መስዋዕትነት መክፈል ያለብንን በመክፈል እነሱ ለእኛ መስዋዕትነት ቢከፍሉ እኛ ደግሞ በገንዘብ አይዟችሁ እያልን የሚያስፈልጋቸው እንዳይከፋቸው፣ ነገ አገራዊ ሁኔታው አይታወቅም፣ ብዙ ነገር ሊፈጠር ይችላል። እነዚህ ሰዎች ናቸው መልሰው ለእኛ ሊታደጉን የሚችሉት። ስለዚህ የምንችለውን ድጋፍ በማድረግ አይዟችሁ በማለት እንዳይሰማቸው፣ ጠያቂ አጣን እንዳይሉ፣ ውስጣቸው ሞራላቸው እንዳይነካ የምንችለውን በማበርከት ሌሎችም በውጭ በሀገርም ያላችሁ እህት ወንድሞች ይህን ቪዲዮ የምታዩ ሁላችሁም የበኩላችሁን አድርጉ። ብዙ በወረዳችን የተጎዱ አሉ፣ የሞቱ አሉ። ቤተሰቦቻቸውን አይዟችሁ ብለን መጠየቅ አለብን። እንዲሁም ደግሞ የተደፈሩ ወደ 14 የሚደርሱ ሴት እህቶቻችን ተደፍረዋል። እነሱን ጭምር መጠየቅ አለብን። እንግዲህ እናንተ ሀሳብ እየሰጣችሁ የበለጠ እየሰራን የምትልኩልኝን ብር እኔ በቀጥታ ቪዲዮ እየሰራው ለእነሱ ማድረስ ይሆናል ማለት ነው። እንግዲህ interview እያደረግኩኝ ሌሎችም በጦርነት የተጎዱ ሰዎችን አቀርብላችኋለሁ። ቤታቸው የተፈረሰ፣ የተቃጠለ፣ ንብረታቸው የተወደመ፣ በጣም የተጎዱ አርሶ አደሮች ወደ 07 ወደ 08 አሉ። እነሱንም እንግዲህ ያው ትራንስፖርት ችግር አለ እዚህ እያመቻቸን እየሄድን የምንችለውን ያክል ወደ እናንተ ለማድረስ እንሞክራለን። እናንተም በምችሉት ድጋፍ እንደምታደርጉ ተስፋ አለኝ። ሁላችሁም እንግዲህ ባደረጋችሁልኝ ድጋፍ እና ይህንን ሀሳብ አንጥቼ ወደ እናንተ እንትን በማለቴ እናንተም ደግሞ ይህንን አይታችሁ አምናችሁኝ ይህንን ለወገን ደራሽ ወገን ፕሮግራም አብረን እንሰራ፣ ወደፊት ኑ ተባብረን ተጋግዘን እንዳሁኑ እየሰራን ሰዎችን ብንረዳ መልካም ነው። ሰው መርዳት የሚያስደስተው፣ ሰዎችን ማገዝ የሚያስደስተው ለህሊና እርካታ አለውና ኑ አብረን እንስራ ተባብረን ተጋግዘን እላለሁ። አመሰግናለሁኝ። በጣም በጣም አመሰግናለሁ። ይህንን ብር ለላካችሁልኝ እህቶችና ወንድሞች እግዚአብሔር ያክብርልኝ እላለሁ። እንዳከበራችሁም እናንተም ክበሩልኝ። ይህም እኔም በዚህ መልኩ አስረክቤያለሁኝ። ያው እንግዲህ ቪዲዮውን እንሆ ተጋበዙልኝ። አመሰግናለሁ። ልዩ ኃይል ገብታ በሷ ሴትም ስለሆነች ለማበረታት በማለት ለእህታችን 2000 ብር። ቅረጂውና አሳያችሁ። እሺ፣ ለሹመት።
ሽምዬ መኮንን መከላከያ፣ ሽምዬ ከበደ ነው። ሽምዬ ከበደ 1000 ብር መከላከያ ነው እሱ ደግሞ። 1000 ብር። ኢማም በቀለ መከላከያ 1000 ብር።
አመሰግናለሁ። ያው ስሜ መሐመድ አረጋው የጃማ ወረዳ አስተዳደር ጽሕፈት ቤት ኃላፊ ነኝ ማለት ነው። ምንድነው በዛሬው ዕለት በወንድማችን ኤርሚያስ በለጠ ለወገኖቻችን የተደረገውን ድጋፍ ስጦታ ለማበርከት ነው የመጣሁት። በዚህ መሰረት ያው ወደ መከላከያ ተቀላቅለው በልዩ ኃይልና በመከላከያ በመቀላቀል የህልውና ዘመቻ ትግል ሲያደርጉ ቆይተው በተለያየ መልኩ ጉዳት ደርሶባቸው ወደ ወረዳቸው የተመለሱትን ወገኖች በግለሰቡ በግል ፍላጎት በተለያዩ social media ዎች በማፈላለግ ከተገኘው ገንዘብ ላይ ድጋፍ ለማድረግ ተችሏል። ይሄን ግን ምንድነው ለሌሎችም አካሎች በቀጣይም ሁኔታ የሚደገፍ የሚበረታታ ተግባር ነው ማለት ነው። ምንድነው ይሄ ወገን ለወገን በሚለው በተለይ ሁሉም ህብረተሰብ በሀገር ውስጥም ያለ በውጭም ያለ የወረዳችን ተወላጆች ለነዚህ አካሎች ሌሎችም ጭምር ስለሚኖሩ እንደ ወረዳችን የተጎዱ ንብረታቸው የተዘረፈ እንዲሁም የተደፈሩም ጭምር ስላሉ ይሄንን አይነት ስራ መስራት በጣም እጅግ የሚያስደስት ተግባር እንደመሆኑ መጠን ሌሎችም አጋር አካሎችም ይህንን ተግባር እያዩ ለወገኖቻቸው ድጋፍ እንዲያደርጉላቸው በዚሁ አጋጣሚ መልእክት ለማስተላለፍ እፈልጋለሁ ማለት ነው። ከዛ ውጪ በዛሬው ዕለት እንግዲህ ለአንድ እህታችንና ለሁለት ወንድሞቻችን ከ2000 ብር እስከ 1000 ብር የገንዘብ ድጋፍ አድርጎላቸዋል። እንግዲህ ለዛሬው ለተደረገው ድጋፍ እጅግ በጣም እናመሰግናለን ማለት ነው። ተግባሩ ግን እንዲቀጥል አደራ እላለሁ። አመሰግናለሁ።
እሺ፣ ማለት አሁን ለጦርነቱ የተለያየ መስዋዕትነት የከፈሉት ወንድሞች አሉ። ነገር ግን ወረዳው ላይ ያሉትን ስፈልግ እነዚህን ያገኘሁት ሌሎችም አሉ ይባላል እና እነዛን ሰዎች አፈላልገን እንትን ብንል ብዙ የተጎዱ ሰዎች አሉ ወይ? እነዚህን ማግኘት እንችላለን ወይ?
ጥሩ፣ ምንድነው እንግዲህ በወረዳችን ላይ በርካታ ማህበረሰብ ከወጣት እስከ ትልቅ ሰው በህልውና ዘመቻው ተሳትፏል። ብዙዎቹ ማለት ይቻላል ወደ ወረዳቸው ተመልሰዋል። ሲመለሱም ወደ መጀመሪያውኑ ወደ ነበሩበት ቀበሌ ተመልሰው የገቡበት ሁኔታ ነው ያለው። እንግዲህ ከነዚህ መካከል ብዙ የተጎዳ ማህበረሰብ ይኖራል። እነዚህን ግለሰቦች እንግዲህ በየቀበሌው እያፈላለግን በወረዳው አማካኝነት ወረዳውን ብቻ አይደለም ሌላ ማህበረሰቡም ጭምር ጥቆማ እየሰጠን እንዲደገፉ እናደርጋለን ማለት ነው። ሲደገፉ እንግዲህ ከግለሰብ እስከ መንግስት ይሆናል ማለት ነው። ምናልባት ይህን ስራ ያልተጀመረ ስራ ነው። ሌሎች ሌሎች ተግባሮችን እየሰራን ያለንበት ሁኔታ ነው ያለው። በተለይ በተለይ በሴት እህቶቻችን ላይ የደረሰውን ግፍ ከተለያዩ አጋር አካላት፣ ከተለያዩ መንግስታት፣ ከፌዴራል እስከ ክልል ባሉ የጸጥታ መዋቅር፣ አቃቢ ህጋን፣ ፖሊስ፣ መርማሪ ፖሊሶች ማለት ነው መጥተው ስራውን እየሰሩ ነው። ምናልባት የእነሱን አጠቃላይ መረጃ ከተጠናቀረ በኋላ ይሄን መረጃ እናገኝ ይመስለኛል። እሱን ይዘን ከዛም ውጭ ያሉትን እንደ ወረዳ እኛም የራሳችንን ስራ በመስራት እነዚህን ህብረተሰቦች ፈልገን አቅም በፈቀደ መልኩ መንግስትም ይሁን ህብረተሰቡ ድጋፍ ሊያደርግላቸው ይገባል ማለት ነው። እነዚህ ግለሰቦች እስካሁን ድረስ በመንግስት ደረጃ እየተደገፉ ስላልሆነ ከእንግዲህ ወዲያ በመንግስትም በግለሰብም እንዲደገፉ መረጃቸውን የማፈላለግ ስራ እንሰራለን ማለት ነው።
እሺ፣ ማለት ይህንን ቪዲዮ ለሚያዩ እህቶች ወንድሞች በተለይ በውጭ ሀገር ብዙ social media የሚከታተሉ አለና ምን ማድረግ አለባቸው? ታስተላልፈው መልእክት?
የወረዳችን ተወላጅ የሆኑ በውጭም ይሁን በሀገር ውስጥ ያሉ ባለሀብቶችም የሆኑ ሌሎች ማህበረሰቦች ይሄንን ቪዲዮ ካዩ በኋላ ወይም ከዚህም ውጪ መረጃ ሊያገኙ ይችላሉ። በተለያዩ social media ምንድነው ማድረግ ያለባቸው? ለአገር ሲባል የህልውና ዘመቻ በመቀላቀል ህይወቱን የለገሰ ሰው ይኖራል። አካሉን አጉድሎ የመጣ ሰው ይኖራል። እንደገና ደግሞ ሙሉን ሀብትና ንብረት ተዘርፎ የመጣ ወይም ሀብትና ንብረቱ ቤቱ የፈረሰበት ንብረቱ የተዘረፈበት ይኖራል። በጣም ብዙ የተደፈሩ ሴቶች ይኖራሉ። የስነ ልቦና ቀውስም የደረሰበት ማህበረሰብ ነው ያለው በወረዳችን ላይ። እንደ አጠቃላይ ይህን በመገንዘብ አቅም በፈቀደ መልኩ ለወገን ደራሹ ወገን ነው በሚል በተጀመረው ፕሮግራም መሰረት ሁሉም ማህበረሰብ ሁሉም ዜጋ ለወገኖቻቸው እንዲረዷቸው አቅም በፈቀዳቸው ደረጃ እንዲደግፏቸው መልእክት በዚሁ አጋጣሚ ማስተላለፍ እፈልጋለሁ።
ለታው ከበደ እባላለሁኝ። የጃማ ወረዳ ዋና አፈ ጉባኤ ነኝ። በእውነቱ ግልጹን ለመናገር ይሄ የተደረገላቸው የገንዘቡ መብዛት ማነስ አይደለም፣ ክብሩ ራሱ ትልቅ ነው። እውነት ግልጹን ለመናገር እነዚህ ሰዎች አገር በተወረረ ሰዓት አገር ለመከላከል ሕይወታቸውን የሰጡ ናቸው። በአጋጣሚ ተርፈው እዚህ ስለመጡ ነው እንጂ ሕይወታቸውን ነው የሰጡትና ይሄ ትልቅ ተግባር ነው። ለእናንተም ይህንን ድረ ገጽ ከፍተህ አንተ ራሱ ይህንን ማድረግህ እውነት ግልጹን ይህን ተከትለው ሌሎችም ይህንን አርአያ የበለጠ ሊከተሉት የሚገባ ነው። በነገራችን ላይ ሌሎችም ይህንን እየተከተሉ አሁን ክብር መስጠት ያስፈልገናል። ለእነኚህ ሰዎች ከኛ ለየት ያሉ ናቸው። ስብሰባ ላይ እንኳ ሌላው ቀርቶ ለየት ያለ የመቀመጫ ቦታ እንኳ ቢሰጣቸው ክብር ነው። ግን አንዳንድ ጊዜ የሚናደዱት የሚበሳጩትም ክብር ለምን አንሰጥም፣ እኛ ሞተናል፣ የመጡበትን የቆሰሉበትን እንዴት አድርገው እዚህ እንደደረሱ ስለሚያውቁት ነውና ይህንን ማድረግህ እኔ ግልጹን ለመናገር በጣም ትልቅ የሚያስመሰግን ነው። ይህንን ያደረጉትም ቢሆኑ ድጋፍ ያደረጉት ለወገን ደራሽ ወገን ነው በሚለው ያደረሱት እነኝህም አካሎች ቢሆን ትልቅ ምስጋና ይገባቸዋል። ገንዘቡ ሳይሆን አስታውሰው ተጎድተዋል፣ ተጎናችሁ ነን አለንላችሁ ብለው ማለታቸው እኔ በጣም ትልቅ ክብር የሚሰጣቸው ነው። ይህንንም ድረገጹን ተከታትለው ላደረጉት ወደፊትም እንደተባለው ቃል የገቡም ሆነ ሌሎች የበለጠም የተጎዱትን እያቀረቡ ሌሎችንም እየረዱ መሄድ የበለጠ ለሀገራችንም ለመከላከልም ነገም ለመተካት ትልቅ ክብር ነው። ዞሮ ሞት መንደርም ተሞቷል፣ ግን ትልቅ ክብር አድርጎ ደግሞ መሞት ለሀገር ትልቅ ስለሆነ ይሄ በጣም ጥሩ ተግባር ነው። እነኚህ ጓዶችም ግልጹን ለመናገር ይህን በማድረጋቸው ትልቅ ሞራል ነው የሚሰማቸው። ይህን ገንዘብ ከቤተሰብም ቢሆን ከተለያየም ነገር ሊያገኙት ይችላሉ። ግን ታውሰው ቆስለዋል፣ ሞተዋል፣ ውጭ ድረስ ያሉት ወገኖቻችን ናቸው በሚል የዚህ ተወላጆችም ይህን ማድረጋቸው በጣም ነው እኔ በምክር ቤቱም ስም የማመሰግነው። በጣም የተሻለ ነው። እናንተም እንደዚህ አንተ ኤርማያስ እንደዚህ እንደፈጠርከው ሌሎችም እንደዚሁ እየከፈቱ ሌሎችም ብዙ ስለሆኑ የሞተም ይኖራል ነገ ለቤተሰቦቻቸው እንደዚህ የሚደረገውን ነገር መንግስትም ይሄንን ማድረጉ ስለማይቀር ይሄን ማድረጋቸው እኔ በጣም ትልቅ ነው ምስጋና። እኔም እንደራሴ በእውነቱ ግልጹን ለመናገር ትልቅ ደስታ ነው የተሰማኝ። እንደዚህ እያስታወሱ ጦርነቱ ታበቃ በኋላ የና ያላችሁት እየተባለ ከተባለ ነገ ለሚተካውም ሰው ትልቅ እድል ስለሆነ እኔ ይሄ በጣም የሚያስመሰግን ነው። Thank you የሚል ነገር ነው ያለኝ እኔ። እሺ፣
አመሰግናለሁ። ስሜ መሐመድ ተሰማ 32ኛ ክፍለ ጦር ሶስተኛ ሻለቃ ሶስተኛ ሻምበል ነኝ። እዛም እንደመሆኔ እንደ ከመከላከያ ከተቀላቀልን ከሐምሌ 11 ጀምረን ጥሩ ስንፋለም ቆይተናል። ይሄ አንድ ትልቁ ምስጋና እኔ እንደዚህ አስተዋይ ከሆነ ወረዳው ራሱ እዛ በአንተ ስም ይሄን ራሱ ድጋፍ መደረጉ እኛ እስከ ዛሬ ድረስ እየከፋንም ቢከፋንም ደግሞ ለሀገራችን ነው። እርግጥ አሁን በመሰረት በራሴ ለሀገራችን ነው። ሀገራችን እንደመሆኗም መሰዋትም መቁሰልም ግዴታችንም ስለሆነ በዛ ምክንያት እኛ ከመጣን ሕክምናውን ለምን አልተከታተለንም ብለን ወረዳን ራሱ እየጠየቅን ነበር። እዚሁ መካከል ደግሞ ይሄ ወረዳ አንዳንድ ልጆችን አፍርቶ እስካሁን ድረስ ይሄን በሚዲያ እንደዚህ መገኘቱ እንኳን ትልቅ እኛ ገንዘቡ ማነሱ መብዛቱ አይደል አላችሁ ተጎድታችኋል። እኛ ስንጎዳ ኮምቦልቻ ሲያነሱን ጥቅምት 1 ቀን ነው የተጎዳሁት። ፊት ነሐሴ ማን ነው ጳጉሜ 2 ቀንም ተጎድቻለሁ። ሁለቴ ነው የተጎዳሁት። ግን ስጎዳ ጥቅምት ላይ መጨረሻ ከባድ ጉዳት የአካል ጉዳት ስለሆነ በዛ ምክንያት እስካሁን ድረስ ሕክምናም ማንኛውንም ያው ያልተረጋጋ ነገር ስለሆነ እኛ አሁን ትልቁ የማመሰግነው ይህን እንኳን ወንድሜ ይህንን እይታ አድርጎ ይህንን ድጋፍ ላደረገልን ወይም እኛን ጠርቶ ለዚህ ለሚዲያ ለማቀረብን ትልቅ ምስጋና አለኝ። በወታደር ስም ወይም በመከላከያ ወይም በብርጌድ ስም ኤርሚያስን በጣም በትልቁ አመሰግናለሁ እና ጨርሻለሁ።
ሹሙ እየከበደ እባላለሁኝ። 1991 ጀምሬ 92ም ላይ ቆስያለሁኝ። ያው 92ም ቆስዬ ያው የአገር ጉዳይ ነው ብዬ አሁንም ሄጄ ገብቻለሁኝ። አሁን ግን ጥቅምት 1 ቀን ያው ተመትቻለሁኝ። ተመትቼም ያው መጥቻለሁ። እዚህ ሕክምናም እያረጉልን ነበረ። ግን እስካሁን ባለው ነገር ያው በአድምም እኔ ቃል እሱ ጠይቆኛል ኤርሚያስ ያለውን ነገር ሁሉንም ተረድቻለሁ። ያው ጓደኛዬም አካሉ እንደጎደለ ብዬ ነበረ፣ ያው ቀርቧል። ያለውን ነገር አሁንም እኔ አሁንም ዞሮ ዞሮ የሀገር ጉዳይ እስከሆነ ድረስ የሀገር ጉዳይ ስለማያቀልድ እኛ ባለን ነገር አሁንም እንደዚሁ እንደ ኤርሚያስ እኛ የሚረዳን ወገን እንትን ታለልን አሁንም ተዳን አገር ሰላም ታልሆነ እኔ እገባለሁ የሚል እቅድ አለኝ። አላማዬ አሁንም ወደ ኋላ አልልም። ይሄንኑ ነው የምለው።
በስተመጨረሻም አሁን በእነዚህን ቪዲዮ የሚያዩት ወንድሞች interview ያደረጉትን አይተው ነው ድጋፍ ያደረጉላችሁና እነሱንም አመስግን።
እነሱንም ተምንም በላይ አመሰግናለሁኝ። ዞሮ ዞሮ እንትን ያለን የረዱንን ያለውን ነገር እህቶቻችንም ሆኑ ወንድሞቻችንን እያመሰግንን እስከ ቪዲዮ ቀራጮች እና አመሰግናለሁ። በጣም ነው የምለው እኔ።
እኔ ኢማም በቀለ እባላለሁኝ። ከ91 እስከ 94 ድረስም በመጀመሪያው ጊዜ በወረራው ታግዬ የመጣሁ ነኝ። አሁንም በምልስ ነው የሄድኩት። ቢያንስ እኔ ጳጉሜ 3 ጀምሬ እስከ 6 ድረስ ነው የተዋጋሁት። የቆሰልኩት እኔ ጳጉሜ 3 ነው። ወደ ጅቡቲ መስመር ላይ አፋር ውስጥ ነው የቆሰልኩትም። ከዛም በኋላ ታክሜ በዛ ባለበት ሕክምና ታክሜ ድኔ ጥቅምት 1 እስከ ጥቅምት 9 ድረስ በውጊያ ላይ ነበርኩኝ። አሁን መጨረሻ ላይ ጥቅምት 9 አካባቢ ላይ ቆስዬ ያው ብዙም አይደለ አሁን እንኳን የቆሰልኩት አቆሳሰል የመጀመሪያው የቋግሜው ነው የጎዳኝ። በዛ ግን ታምሜ ያው ድኔ ወደ ሀገሬ ለመቀላቀል ወደ ቤተሰቤ ደርሻለሁኝ። በዚህ እንትን እኛ እንደ መከላከያ ሰራዊት ክብር ነበረው። ወረዳው እንደ ወረዳ ክብር የማይሰጥ ወረዳ እንደሆነ ይሄ የታወቀ ነው። ግን አሁን ደግሞ መለስ ብሎ ደግሞ ይህን አስታውሶ ደግሞ ላስታወሰን አካል ይህንን ላለን በጣም ምስጋና እንሰጠዋለን። እኛ ግን ከመጀመሪያ እስከ መጨረሻ ድረስ ለዚህ አገር ታግል ያለው ያልታገልኩት አይደለም። አንድ ሁለቴ ነው የቆሰልኩት። ክብር የማይሰጥበት ወረዳ እንደሆነ በጣም የሚያሸግር ነው። በዛን ጊዜ እኛ ይሄ መከላከያ ሰራዊት በዚህ ቆስሎ በመጣ ከየሕክምና አካባቢ ላይ በመጣበት አካባቢ ላይ በየሌላው ወረዳ ላይ ግን እነዛ እዛ የቆሰሉትን አካባቢዎች ራሱ በእንትና ታች በሰሜን ሸዋ ነበሩ ተኛ ጋር ብዙ የቆሰሉት ሰራዊት። ከዛ ግን የአምቡላንስ ልከው እዚህ በቀበሌያቸው ላይ እንዳመጧቸው ነው። የኛ ግን የት ወደቃችሁ አላለንም ብለቱ እንደመጣን አሁን ደግሞ አስታውሶ ላስታወሰን አካል በጣም ምስጋና እናቀርባለሁ። እነዚህ ደግሞ ለተኛም ባስላሉ የተጎዱ ወገኖቻችን ስላሉ አሉ። ያው የሞቱ ይኖራሉ፣ የቆሰሉ ይኖራሉ። በጣም ብዙ ነገር በአገራችን ላይ ብዙ ነገር መሳዊነት የተከፈለበት አገር ነው። ለነዛም ደግሞ ክብር መሰጠት አለባቸው። ለዚህ ለቆሰለ አካል ቤት ለሌለው ቤት የቀበሌ ቤት እንዲሰጠው እንክብካቤ እንዲደረግላቸው አሁንም ይሄ ከሰጠን ብለን አይደለም ለነገም ተነገ ወዲያም እዚህ ላሉት አካሎች ያው በየአካባቢው ላይ እንቅስቃሴና አንዳንድ ነገር ድጋፍ እንዲሰጣቸው እያልኩ ነው እንትን የምለው። ቤት የሌላቸው ቤት እንዲሰጣቸው የቀበሌ ቤት እና ይህንን ነው ምስጋናዬን የማቀርበው።
ንግስት ጌታቸው እባላለሁኝ። አንደኛ በጣም የማመሰግነው ኤርሚያስ አንተን ነው። ምክንያቱም በየቤታችን ዙረህ ፈልገህ እንደዚህ እንድንታወቅ ያደረከን አንተ ነህ። ማንም እኛ ወረዳውም ቢሆን ሁሉም ቢሆን ቆስለን መተን ማንም ዞር ብሎን ያየን የለም። እንደዚህ እንድንቀርብ ያደረከን አንተ ነህ። ላመሰግን እወዳለሁ። እኔ አንደኛ አማራ በመሆኔ በጣም ደስተኛ ነኝ በአሁን ሰዓት ማለት ነው። አንደኛ አማራ ነኝ፣ ሁለተኛ የአማራ ልዩ ኃይል ነኝ። በአሁኑ ይሄ መሳተፍ ቢያበልጠኝ በጣም ነበር የሚቆጨኝ። ግን ቢሆንም ተሳትፍ ያለሁኝ እኔ ይሄ መመታቴ ምንም አይመስለኝም። መመታቴ ስጋዬ ነው እንጂ ልቤ አሁንም እንዳለ ነው። ልቤ አልተመታም። አሁንም በሀገሬ ላይ ቢመጣ አሁንም ለመሳተፍ እኔ ዝግጁ ነኝ። ሰውነቴ ታክሜ የምድን ነው። ግን ትንሽ የማዝነው ማለት በወረዳችን ነው። እነዚህ ሰዎች ተጎድተው ነው የመጡት። በእርግጠኛ አላስገደዱንም፣ ለሀገራችን ብለን ነው። ከዚህም ስንሄድ ራሱ በስነ ስርዓት ራሱ የተንከባከበንም የለም። ከዚህ ስንሄድ ራሱ ማለት ነው በራሳችን ይሄድ ነው። ወረኢሉ ተሌላ ቦታ ራሱ አንዳንድ ሺህ ብር ትራንስፖርት ሲሰጥ ራሱ ምልምል ማለት ነው። እዚህ በሚኒሻ ተመርቀን ራሱ ልዩ ኃይል ተመልምለን ስንሄድ አንዳንድ ሺህ ብር ለስንቅ ተብሎ ሲሰጥ እንኳን እኛ ወረዳችን ራሱ ጽህፈት ቤቱም ዞር ብሎ አላየንም። የማንከባከብ በቃ ተሳተፉ የሚል ራሱ ለዚህ ለሀገራችን ራሱ እንድንሳተፍ ራሱ ፍላጎት የለውም። እኛ በራሳችን ነው የምንሄደው። እስኪ ከአንዳንድ ቦታ ራሱ ወረዳው ስለሚሳተፈው ወጣቱ ራሱ 8 መኪና 10 መኪና ነው ራሱ እየተሳተፉ ወደዛ የሚሄዱ። እኛ ግን እኔ 28 ሰው ነው ከዚህ ተጃማ ይዤ ሄድኩት። ሰው ነው የሳቀብን። ለምንድን ነው የሳቁብን? የሚሳተፍ ማለት ተንከባካቢ የለንም። ቢፈልግ ይግባ ቢፈልግ አይግባ ነው። እኛ ለሀገራችን የወጣ ነው። አሁንም ግን ተመተን ብንመጣ ራሱ ማረፊያ ያላቸው ወይ ምን ላይ ወደቁ የሚለን አካል ራሱ የለም። ለዚህ ሁሉ ያበቃህን ራሱ አንተ ነህ። እኛ አሁን መተን ራሱ ማረፊያ ቦታ ብንጠይቅ ራሱ የቀበሌ ቤት የተዘጋ ጠቁሙ፣ የተመታ ሰው ቁስለኛ ሰው የተዘጋ ቤት እያለ ሊለፍፍ ነው፣ የተዘጋ ቤት እያለ ነው የሚፈልገው። ስለዚህ ወረዳውም ቢሆን ጽህፈት ቤቱም ቢሆን በጣም ችግር አለበት። እኛ ግን ለሱ ብለን አይደለም የምንታገለው፣ ለሀገራችን ብለን ነው የምንታገለው። ግን ጥሩ አይደለም የሚያደርጉት ድርጊት። እኛ መንከባከብ አለብህ፣ የተመታውን ቁስለኛ መንከባከብ አለበት። አንተ በየቤቱ እየዞርክ እንትን ባትለን እኮ ባታስተዋውቀን እኮ አሁን ይሄን ብር ራሱ የላኩልን በጎ አድራጊዎች ናቸው። የላኩልን ደግሞ በአንተ ስም ነው። ወረዳው እንትኑ ግን ዞር ብሎ አላየንም። ታክመዋል ወይ እነዚህ ሰዎች? እኔ አሁን በጣም መታከም ያስፈልገኛል፣ ተጎድቻለሁ። ይሄ ማህፀኔን አካባቢ ወገቤ አካባቢ መንቀሳቀስ አልችልም። በአንተ ኃይል ነው ወገን እንትን በረዳኝ ነው እየታከምኩ ያለሁት። ሕክምና እንኳ ሆስፒታል እንኳ ትታከም ብለው እንኳ አልጠየቁኝም። በግል ነው እየከፈልኩ ያለሁት ማለት ነው። ስለዚህ እነዚህ ብር የሚያግዙንንም በጣም ላመሰግን እወዳለሁኝ። ስለዚህ ዛሬም ነገ ምን የተመታሁ ብዬ ምንም የሚሰማኝ ነገር የለም። በሀገሬ ላይ ለመጣ በወረዳ ላይ ለመጣ ግን ዛሬም ነገም ዝግጁ ነኝ። እናንተን ደግሞ በጣም ላመሰግን እወዳለሁ።
እሺ፣ አመሰግናለሁኝ። ስሜ ኤርሚያስ በለጠ እባላለሁኝ። ያው ዩቲዩብ ቻናል አለኝ፣ የራሴ ዩቲዩብ ቻናል እና social media ቴሌግራም group አለኝ። እንግዲህ ምንድነው ዩቲዩብ ለመስራት ሳስብ 10 ነጥቦች ለመስራት አስቤ ነው የተነሳሁት። ከነዛ ከምሰራቸው 10 ነጥቦች ውስጥ አንዱ ለወገን ደራሽ ወገን የሚል ፕሮግራም አለኝ የምሰራው። ከዚህ በፊት ለሁለት ለሶስት ልጆች ድጋፍ አድርጌያለሁኝ። ለወገን ደራሽ ወገን ፕሮግራም ምንድነው? እንግዲህ የተጎዱ የተቸገሩ የኔ ቢጤ የሆኑ ሰዎች በተለይ በኑሮ ደረጃ ዝቅተኛ የሆኑ ሰዎችን እነሱን ሄጄ ለእነሱ የሚሆናቸውን ችግራቸውን በመጠየቅ ቃለ መጠይቅ አድርጌ ዩቲዩብ ላይ እለቃለሁኝ። መልካም ስራ መስራት የሚፈልግ በጎ ነገር ማድረግ የሚፈልግ ሰው ማንኛውም ሰው ያን ቪዲዮ ያየ ሰው እነዛን ሰዎች ድጋፍ ሊያደርግ ይችላል ማለት ነው። በዚህ ነው እንግዲህ የምንሰራው። የራሴን account አስቀምጥላችኋለሁ፣ ስልክ ቁጥር አስቀምጥላችኋለሁ። ከዚህ በፊት ያው ቪዲዮ እየሰራሁኝ ከዚህ በፊት ቪዲዮ እየሰራሁኝ ስለምለቅ ለምሳሌ ተከተል የሚባል ልጅ ነበር፣ አንድ አካለ ጎደሎ። ሌላም ደግሞ እንደዚህ ወላጅ አልባ ህጻናት ተማሪዎች ለነሱም እስክሪብቶ ደብተር ለመግዛት እያሰባሰብን ነበረ። አብዛኞቹ መልካም ስራ ሰርተህ ትክክለኛ ገንዘቡን ቁም ነገር ላይ ከዋልከው ሰው ያምናሃል። በዛ አጋጣሚ ያው ብሩን interview አድርጌ ለቀቁት። በጦርነቱ የተጎዱ ምንም ሕክምና ምናምን ምናምን ስለሚያስፈልጋቸው ለእነሱ የሚሆን ገንዘብ የበኩላችሁን እርዷቸው፣ እንደዚህ እንደዚህ ችግር አለባቸው ብዬ ዩቲዩብ ላይ interview አድርጌ ሰዎቹን ካሉበት አፈላልጌ ለቀኩት። ያን ያዩት ወንድሞች 1000ም 2000ም 500 ማሰባስበው 5000 ብር ላኩልኝ። ያን 5000 ብር መልሼ ለእነሱ ሳስረክብ የወረዳውን አመራሮች በመጋበዝ ሌሎችም እንዲነቃቁበት እንዲሳተፉ በማለት ለትዕግስት ጌታቸው የምትባል አንድ ልዩ ኃይል ናት። Interview ያደረግኳን ነበር። 2000 ብር ለእሷ ድጋፍ አድርገናል። መሐመድ ተሰማ የሚባል መሐመድ ተሰማ ያው ከዚህ በፊት interview አላረኩትም። ነገር ግን እጁ የተቆረጠ የተጎዳ ነበረ። Interview ሳረግ ስልክ ስለሌለው ላገኘው አልቻልኩም። ስለዚህ ድጋፍ ሳደርግ ግን ለነግሬያቸው ስለነበረ እንደዚህ እንደዚህ ልጅ አለ እሱን አላገኘሁትም ስላቸው በቃ ለእሱም 1,000 ብር ብለው መከላከያ ነው ለእሱ 1,000 ብር፣ ሹምዬ ከበደ ለእሱም 1,000 ብር መከላከያ ነው፣ ይማን በቀለ ለእሱም 1,000 ብር፣ እንደዚህ ለአራት ሰዎች ለሶስቱ አንዳንድ ሺህ ብር፣ ለሴቷ ደግሞ ያው እሷ በጣም ስለተጎዳችም ለእሷ ወደ 2,000 ብር፣ እንዲሁም ደግሞ ከሴቶችና ህጻናት እንዲሁም ደግሞ ሌላም እንደዚህ ከአስተዳደር ምክር ቤት 900 ብር፣ ከሴቶችና ህጻናት 2,000 ብር ለእሷም ድጋፍ ከዚህ በፊትም ማሰጥቻታለሁ። ሌላው ደግሞ የመጠለያ ቤትም ስለሌላት በጣም ስለተጎዳች ለእሷ በቀበሌ ቤት እንዲሰጣት ያው ከተማ አስተዳደሩ ላይ ጠይቀናል። እንግዲህ ገና process ላይ ያለ ነው። በዚህ መልኩ ነው እንግዲህ ለወገን ደራሽ ወገን ፕሮግራም ያው ወደፊትም እንሰራለን። አሁንም ደግሞ እሰራለሁ። በዚህ አጋጣሚ እንግዲህ ያው ይህንን ቪዲዮ የምታየው ደግሞ ሌሎችም በጣም የተጎዱ ስላሉ በከተማችን ውስጥ የተቸገሩ በኑሮ ደረጃ ዝቅተኛ የሆኑ መጠለያ የሌላቸው ብዙ ነገር መስራት ይቻላል። ይህኑ መልካም ስራ እንስራ አብረን ነው የምለው። ያው subscribe በማድረግ የቻናል ተከታታይ ሆኑ። ጨርሻለሁ። አመሰግናለሁ።